ስለዚህ ጥሪያቸው ውክልና ነው። መልእክታቸው ቃል ኪዳን ፈርሷልና ተመለሱ ነው። ሶስተኛ ሚናቸውን እንመልከት። ነቢያት ሚናቸው ምን ነበር? በመጀመሪያ የነቢያትን ሚና እንድናውቅ እንደ እግዚአብሔር መልእክተኛ እንደ ራሴ ልናይ የሚገባን ነቢያት በያህዌ መለኮታዊ ሸንጎ ውስጥ አባላት ናቸው። ወይም divine court ወይም royal court metaphor ነው። ይሄ ዘይቤያዊ አነጋገር ነው። ምክንያቱም እስራኤላውያን ብንሆንና በጥንታዊ ቅርብ ምስራቅ ባህልና አስተሳሰብ፣ መንግስት ስርዓት ውስጥ ብንኖር ነገስታት በዙሪያቸው አማካሪዎች፣ የራሳቸው ነቢያቶች ተሰበሰቡ አሉ። ለምሳሌ ነቢዩ ኤርሚያስ ትንቢት ላይ ኢየሩሳሌም ላይ የመጡ delegates ነበሩ፣ ተወካዮች ነበሩ። ጸረ ባቢሎን የሆነ ምክር የሚመክሩ ነገስታት ውክልና ውስጥ ተሳትፎ ነበረ ሰደቂያስ። የዛን ጊዜ ኤርሚያስ ምን ይላቸዋል? ነቢያቶቻችሁ የሚሏችሁን መልእክት አታዳምጡ። ማለት የእስራኤሉ እውነተኛ ነቢይ ኤርሚያስ የአሕዛብን ነገስታት ተወካዮች የራሳቸው የአማልክቶቻቸው ነቢያት አሏቸው ማለት ነው። ትንቢት የሚሰጧቸው አይዞ ታሸንፋለህ፣ ባቢሎንን ድል ታደርጋለህ የሚሉ ልክ ለሰደቂያስ ሐሰተኛ ነቢያቶች እንደሚያመጡለት የሚያሳየ ምንድን ነው? እስራኤል ብቻ አይደለም ነቢይ አላት። ይህም ደግሞ በታሪክ በደንብ የተረጋገጠና ብዙ ጽሑፋዊ ሰነድ አሉን። አሕዛብም የራሳቸው ብዙ ነቢያቶች ነበሯቸው። ከዚህ ውስጥ ለምሳሌ ያህል በመጽሐፍ ቅዱሳችን ውስጥ ደግሞ ካሉት በለዓም የአሕዛብ ነቢይ ነበር። ስለዚህ የሚያሳየው ምንድን ነው? እግዚአብሔር ታላቁ ንጉሥ በዙሪያው መልእክተኞች አሉት፣ ሹማምንት አሉ፣ ኃያላን ፍጡራን መላእክቶች አሉት። ስለዚህ በዘይቤያዊ አነጋገር ወደዚህ ሰማያዊ ልዕልና ተጠርተው ከእግዚአብሔር ዙፋን ፊት እንዲቆሙ ያህዌ በቀጥታ በግል የጠራቸው ሰዎች ናቸው። እነዚህ ዝም ብለው አንድ ቀን በልባቸው ራእይ አይተው ትንቢት ያመጡ ሰዎች አይደሉም። ጥሪያቸው ከሞላ ጎደል አራት ገጽታ አለው። ያህዌ አንድን ነብይ ሲጠራው በመጀመሪያ የምናየው ነብዩ የእግዚአብሔርን ያህዌን ቅድስና ፊት ለፊት ሲጋፈጥ ነው የምናየው። Confront ያደርገዋል እግዚአብሔር ቅድስናውን ፊት ለፊት እንዲያይ ነብዩ ለእግዚአብሔር ሁለተኛ ይለያል፣ ኮሚሽን ያደርገዋል። ሶስተኛ ነብዩ ለጥሪው ምላሽ ይሰጣል። አራተኛ ነብዩን ለአገልግሎቱ የሚያስፈልገውን ይቀበላል። Consecrate ያደርገዋል፣ empower ያደርገዋል፣ መንፈሱን ይሰጠዋል፣ ኃይልን ያስታጥቀዋል። ይሄንን በነቢያት አገልግሎቶች ላይ አንድ ላይ ጨመቅ ብናደርግ አራት አይነት ገጽታ እናያለን። ከሙሴ ጀምሮ እስከ መጨረሾቹ እስከ ተጻፉልን አበይት በተለይ ቅድም ያልኳቸው ነቢያት ኢሳያስ፣ ኤርሚያስና ሕዝቅኤል ላይ እናገኛለን። ለሙሴ ብንመለከት በመጀመሪያ ሙሴ ሲጠራ እግዚአብሔር በቁጥቋጦ እሳት ውስጥ ነው የተገለጠለት። በሚገለጥለት ጊዜ ምን የሆነ? ሙሴ ያህዌን ተጋፈጠ ፊት ለፊት። የቆምክባት ስፍራ የተቀደሰች ነው፣ ጫማህን አውልቅ። እነዚህ ሰዎች ቅድስናውን አይተው የተላኩ ሰዎች ናቸው። እነዚህ ሰዎች የእግዚአብሔርን ክብር አስፈሪነቱን አይተው ነው መልእክታቸው ትልቅነት የተመሰረተው የእግዚአብሔርን ሕያውነት፣ አስፈሪነት፣ ግርማውን አይተው የወጡ ሰዎች ናቸው። እነዚህ ሰዎች ከሌላ ሰዎች ሁሉ የተለዩ ሰዎች አልነበሩም። መጀመሪያ እንደምናየው እንደነ ሙሴ እንደነ ኢሳያስ። ግን አንድ ቀን በሕይወታቸው እግዚአብሔር ተጋፈጣቸው። ሙሴም ይላል ፊቱን ሸፈነ፣ ማየት አልቻለም። ኢሳይያስም ምን አለ? ያህዌ በተገለጠ ጊዜ ወየው ጠፍቻለሁ፣ አንደበቱ በረከሰበት ሕዝብ እየኖርኩኝ አንደበቴ ረክሷል፣ እየየ ነው ያለው በእግዚአብሔር ፊት። ኤርሚያስም ወየው ገና ብላቴና ነኝ ብሎ መጮህ ጀመረ። ሕዝቅኤልም ያህዌን ክብር አምሳያ ባየ ጊዜ ልክ እንደሞተ ሰው ወደቀ። እግዚአብሔር እየደጋገመ የነገረው ነገር ምንድን ነው? አታምፅ፣ እንዳመፀኛው ቤት አትሁን፣ አፍን ክፈት እኔም አበላሃለሁ፣ እምቢ እንዳትል። እየደጋገመ የሚያስጠነቅቀው እምቢ እንዳሚል ነው። ለምን? ምክንያቱም በዚህን ሰዓት ሕዝቅኤል ካህን የሚሆንበት ዕድሜው ነው። 30ኛው ዓመቱ ላይ የተገለጠለት። 30 ዓመቱ ላይ ሲሆን ደግሞ አሁን በኢየሩሳሌም የቤተ መቅደስ ውስጥ ክህነት ሹመቱ ቀርቶ አሁን በባቢሎን በምርኮ በበረሃ በሐፍረት በጭንቀት በጥያቄ ውስጥ ነው። ለምን ውስጥ ነው ያለው? ሮሮና ምሬት ውስጥ ነው ያለው። እግዚአብሔር አሁን ነቢይ አድርጌ እሾምሃለሁ፣ አታምፅ። ያህዌ face to face confront አደረገው ነብዩ። እንደዚሁም ነቢያቶች ምላሽ ሲሰጡ ለምሳሌ ኢሳይያስ ምን ይላል? እኔን ላከኝ ብሎ መልስ ሲሰጥ ታያላችሁ። ብዙዎቹ ግን ሙሴን ጨምሮ ኤርሚያስንም ሕዝቅኤልንም እምቢ እያሉ ነው ወደ አገልግሎታቸው የተላኩት። ምላሽ ለመስጠት ቢፈልጉም ነገር ግን የጥሪያቸውን ታላቅነት ያህል ነው። ስለዚህ ነቢያት ጥሪያቸው ይህንን ገጽታ ይንጸባረቅበታል። ሰው የሾማቸው ሰዎች አይደሉም። በሰው የተሾሙ አይደሉም። ለምሳሌ ክህነት ብትወስዱ ሰው በሰው የተሾሙ በዘር ሐረግ ግንድም ላይ የተመሰረተ ነው። ነገስታትም ቢሆኑ እንደዚሁ በሰው የተካኑ ናቸው፣ የተቀቡ ናቸው። ካህናት፣ ነገስታት እንዲህ ቢሆኑም ነቢያት ግን ያህዌ ቀጥታ የጠራቸው የለያቸው ሰዎች ናቸው። በሰው አልተጠሩ። ወዴት የለያቸው ነው ያመጣቸው? ወደ መገኘቱ፣ ወደ ጉባኤው፣ ወደ ሸንጎ፣ ወደ እሱ royal court ነው ያመጣቸው። እነዚህ ሰዎች ከየትኛውም ነቢያት እንደሚለዩ እያሳዩዋችሁ ናቸው። እነዚህ የብሉይ ነቢያት አዲስ ኪዳን ላይ እንዳሉ ትንቢት እንደሚናገሩ ሰዎች አይደሉም። ትንቢት የሚናገሩት የአዲስ ኪዳን ሰዎች፣ ለጸጋ ስጦታ ያላቸው ሰዎች፣ ለማነጽ መልእክትን ምሪትን ለመስጠት የሚናገሩ ሰዎች መልእክታቸው መፈተሽ አለበት፣ በወንጌል መረጋገጥ አለበት፣ መመዘን አለበት። እነዚህ ነቢያቶች መጨረሻቸው እንደምንመለከተው የነቢያቶች የመጨረሻ ነቢይ ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቃል የሆነው ነቢያት ቃሎቻቸው ቃል በቃል የእግዚአብሔር ቃል ነው። ቃሎቻቸውን መስማት ሞትና ሕይወት አለበት። የነሱ መጨረሻ በብዙ ጎዳና በብዙ መንገድ ለአባቶቻችን ተናግሮ በዚህ ዘመን መጨረሻ የተናገረን በልጅ ነው። ይሄ ያሳያችኋል የነቢያትን ልዩነት ነው። ይሄ ማለት በአዲስ ኪዳን እንደኔ እምነት ነቢያቶች አሉ። ጸጋ ስጦታ ነው። በጉባኤ ውስጥ ነው የሚሰራው። መንፈስ ቅዱስ እንደፈቀደ ነው የሚሰራው። ነገር ግን የአዲስ ኪዳን ነብይነት ከብሉይ ኪዳን ነብይነት በተለያየ መልኩ ነው። ለአገልግሎታቸውም እንደዚሁ እንደሚለያቸው የሚያስፈልጋቸውን ነገር እንደሚያስታጥቃቸውም እናያለን። ለምሳሌ ያህል ለኢሳይያስ በእሳት አፌን ዳሰሰልኝ ይላል። ይህ ከንፈሮችን ነክቶሃል፣ በደልህም ተሰርዮልሃል። ለኤርሚያስም ያህዌ ይላል ኤርሚያስ ሲናገር እጁንም ዘርግቶ ዳሰሰኝ እንዲህም አለኝ፣ እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ተመልከቱ፣ ቃሌን በአፍህ ውስጥ አኑሬአለሁ። በአፍ ውስጥ ያለው ቃል ነቢዩ የሚናገረው ቃል ነው። ለሕዝቅኤልም እንደዚሁ አፍህን ክፈት፣ ከዛስ መጽሐፍን የማጎርስህን ብላ። አፉንም ከፈትኩኝ መጽሐፉንም ጥቅል ጎረስኩኝ፣ በውስጤም ጣፈጠኝ ይላል። ስለዚህ በዘይቤያዊ አነጋገር እነዚህ ነቢያቶች ጥሪያቸውን ስትመለከቱ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ኤርሚያስ አሁን ያየናቸው ምሳሌ አድርገን ወስደን እነ ሙሴ ወደ እግዚአብሔር ክብርና እግዚአብሔርን በቀጥታ እንዲሰሙት ወደ ሸንጎ ወደ royal court ኡ የተጠሩ ሰዎች ናቸው እያለን ያየ ነው። በመጽሐፍ ቅዱሳችን ላይ ይሄ አይነት አጠቃቀም አሁን ቅድም የነገርኳችሁ ሸንጎ የሚለውን ነገር መጽሐፍ ቅዱሳችን በሶስት አይነት ቃላት ይጠቀመዋል። ለምሳሌ መዝሙር 82 ቁጥር 1 ላይ ይህንን ጉባኤ የአማልክት ጉባኤ ይለዋል በአዳት ኤል፣ ወይም ደግሞ መዝሙር 89 ቁጥር 8 ላይ በቅዱሳን ጉባኤ ይለዋል በሶድ ከዶሺም፣ ወይም በአማርኛችን ያህዌ ጸባኦት የሚለው ቀጥታ ትርጉሙ የሚያመለክተው ምንድነው? ያህዌ ምንድነው? የሰራዊት አምላክ ነው። በዙሪያው ምን አሉ? ፈቃዱን የሚያደርጉ ኃያላን መላእክት አሉ፣ ኃያላን ሰራዊት አሉ። በዘይቤያዊ አነጋገር ነቢያት ወደዚህ ኃያላን ሰራዊት ጉባኤ ተጠርተው ከታላቁ ንጉሥ ቃሉን ሰምተው የሚወጡ ልዩ ሰዎች ናቸው። እነዚህ የክርስቶስን መምጣት አስቀድመው የሚናገሩ ጥላዎች ናቸው። ለዚህ ነው ከአዲስ ኪዳን ነቢያት ጋር መለየት አለብን ያልኳቸው። እነዚህ እግዚአብሔር የተናገረውን ነገር ሰምተው የመጡ ናቸው። ክርስቶስን አስቀድመው prefigure ያደረጉ የእሱ አይነቶች ናቸው፣ types ናቸው፣ ጥላዎች ናቸው። እነዚህ ነቢያቶች በክርስቶስ ሃሌሉያ ከውጪ ወደ ውስጥ የተጋበዘ አይደለም። እሱ ከዙፋኑ ከአብ ዘንድ በክብር በኃይል በግርማ በቀኙ ተቀምጦ የነበረ ከዚህ ታላቅ በክብር ይመለክ የነበረው ጌታ ወጥቶ ነው ወደ ምድር ከአባቴ ዘንድ የሰማሁትን ነግራችኋለሁ ያለን ስሙ የተባረከ ይሁን። የተሰጠን የወንጌል አደራ ከዚህ ሸንጎ ከሚመለከው ጌታ ቀጥታ የተሰጠን ነው። የነቢያት የዚህ አይነት አነጋገር የክርስቶስን ጥላ መሆናቸው ነው።